ውድና የተከበራችሁ የፋም ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ያለሁኝ ለዛሬ ይዤላችሁ የመጣሁት ወጣትነት ይሰኛል። ወጣትነት ምንድን ነው? ወጣትነት በተለያየ ቦታ ላይ ያሉ ሰዎች የተለያየ ትርጉም ሊሰጡት ቢችሉም በእኔ እይታ ግን ወጣትነት ማለት በሰው ልጅ የህይወት ዘመን ውስጥ ወርቃማው የእድሜ ክልል ነው። የወጣትነት እድሜ ወርቃማው የእድሜ ክልል ከሆነ ይህን ወርቃማ የእድሜ እርከን ከፊት ለሚጠብቀን ጊዜ ለመዘጋጀት ብንጠቀምበት የተሻለ ነው ብዬ አስባለሁ። ዛሬ በወጣትነት ላይ ሆነን ነገን ማሰብ ማለት ወጣትነትን ለነገ ማስቀመጥ ወይም መቆጠብ ማለት ነው። ለምን ቢባል ዛሬ የፈለግነውን ነገር ክፉም ሆነ በጎ በቀላሉ መከወን እንችል ይሆናል። ነገር ግን ይህ የወርቃማ የእድሜ ክልል ባለፈ ጊዜ ነገሮች በእኛ ላይ የሚሰለጥኑበት ሁኔታ ሊፈጠር ይችል ይሆናል። ከፊት ለሚጠብቀን ስንል ከፊት ምን ይጠብቀናል የሚል ጥያቄ ያስነሳ ይሆናል። የሰው ልጅ ዛሬን ወደ ትላንት፣ ነገን ወደ ዛሬ እየቀያየረ ሌላ ነገር እየጨመረ በሄደ ቁጥር በእያንዳንዳቸው ቀናት ውስጥ የተለያዩ ክስተቶችን ሊያስተናግድ ይችላል። በዚህ ጊዜ ትላንት ላይ ያስቀመጥነው ወጣትነት ዛሬ ላይ ክፉ ወይም በጎ ነገሮች ይዞ ብቅ ይላል። ትላንት በወጣትነቱ ሀብት ንብረት ያፈራ ዛሬ ቤተሰቡን በአግባቡ ይመራበታል። ትላንት በወጣትነት እውቀትን ያፈራ ዛሬ ትውልድ ያስተምርበታል። ትላንት በወጣትነቱ አምላኩን ያገለገለ ጀነትን ይወርስበታል። ነገር ግን ትላንት ያለፈውን ወጣትነት በጥሩ ያላዋለ ወጣትነትን አልቆጠበምና ዋጋ ይከፍልበታል። እስቲ አሁን ደግሞ ሰዎች ስለ ወጣትነት ምን የተለያየ አመለካከት አላቸው የሚለው እንይ። በጉልምስና እድሜ ላይ የሚገኙ ብዙ ሰዎች ወጣትነት አስደሳች የእድሜ ክልል እንደሆነ ያምናሉ። ወጣት እያሉ የነበራቸው ጉልበት፣ ከፍተኛ ተነሳሽነት ትዝ ይላቸዋል። ከኃላፊነት ነፃ የነበሩበት፣ አብዛኛው ጊዜ በጨዋታ ያሳለፉበት፣ እንዲሁም ከፊታቸው ብዙ ነገር የመስራት አጋጣሚ ተከፍቶላቸው የነበረበት ወቅት ጥሩ ትዝታ ጥሎባቸው ያልፋል። በወጣትነት እድሜ ላይ የሚገኙ ደግሞ ከዚህ በተለየ አመለካከት ይኖራቸው ይሆናል። ወጣትነት የሚያስከትላቸውን ስሜታዊና አካላዊ ለውጦች እንዴት እንደምትወጡ ግራ ሊገባችሁ ይችላል። ትምህርት ቤት ውስጥ እኩዮቻችሁ ከባድ ተጽዕኖ ያሳድሩባችሁ ይሆናል። እጽ ላለመውሰድ፣ የአልኮል መጠጥ ላለመጠቀም፣ እንዲሁም የስነ ምግባር ችግር ውስጥ ላለመግባት ከባድ ትግል ማድረግ ሊጠበቅባችሁ ይችላል። ከዚህም በተጨማሪ ብዙዎቻችሁ የገለልተኝነት ጥያቄ ወይም ከእምነታችሁ ጋር የተያያዘ ሌላ አሳሳቢ ጉዳይ ያጋጥማችኋል። አዎን፣ ወጣትነት ፈታኝ ወቅት ሊሆን ይችላል። ይሁንና ወጣትነት በርካታ አጋጣሚዎች የሚከፈቱበት ወቅትም ነው። ትምህርት ከጨረስክ በኋላ ደግሞ በህይወትህ ምን እንደምታደርግ ለመወሰን የምትገደድበት ጊዜ ይመጣል። ይህ ከፊትህ የተደቀነው ሁለተኛ ምርጫ ነው። የምትኖረው ስራ የማግኘት አጋጣሚ ጠባብ በሆነበት ሀገር ውስጥ ከሆነ ጥሩ ስራ ካጋጠመህ እንዳያመልጥህ ትቸኩል ይሆናል። ያለኸው በበለጸገ ሀገር ውስጥ ከሆነ ደግሞ ብዙ ምርጫ ሊኖርህና አንዳንዶቹም በጣም ፈታኝ ሊሆኑብህ ይችላሉ። አስተማሪዎችህንና ወላጆችህ ለአንተ በማሰብ ጥሩ ደሞዝ ሊያስገኝልህ ምናልባትም ባለጠጋ ሊያደርግህ የሚችል ስራ እንድትይዝ ሊገፋፉ። እውቀትና ወጣትነት። በሽምግልና የእድሜ የሚገኝ እውቀት ልክ በውሃ ላይ እንደሚጽፍ ሰው ሲሆን፣ በወጣትነት ጊዜ የሚገኝ እውቀት ደግሞ ልክ በድንጋይ ላይ እንዳለ ማህተም ነው። በወጣትነት ጊዜ የአእምሮ የመሸምደድ አቅም ከፍተኛ ነው። ለዛም ነው እውቀትን መሻት በልጅነት ጊዜ የሚጀምረው። በወጣትነት እድሜ እውቀትን መሻት አስፈላጊ የሚያደርገው ነገር የጊዜ ጉዳይ ነው። እውቀትን መሻት አትኩሮት፣ ድግግሞሽ የሚፈልግ ሲሆን ለዚህ ደግሞ ምቹ ጊዜ የወጣትነት እድሜ ነው። ጊዜው ካለፈ በስራ መጠመድ፣ ማግባት፣ መውለድ፣ ቤተሰብ ማስተዳደር ይኖራል። ይህ ደግሞ እውቀትን የምንሻበትን ጊዜ ይቀንስብናል። ምናልባት ደግሞ ሙሉ በሙሉ ጊዜ እንዳይኖረን ሊያደርግ ይችላል። እንዲሁም ጊዜው ካለፈ ፍላጎታችን፣ አትኩሮታችን፣ አዲስ ነገር የማወቅ ጉጉታችንና ተነሳሽነታችን ብሎም የአእምሯችን የመያዝ አቅም ይዳከማል።
ይሁን እንጂ እኛ ወጣቶች እውቀትን ለመሻት እንቅፋት የሆኑን ብዙ ነገሮችን ልንዘረዝር እንችላለን። በእርግጥም የወጣትነት ጊዜ አስቸጋሪ ሲሆን እውቀትን በመሻት ጉዳይ በጣም ወሳኝና ምቹ ጊዜ ቢኖር ይህ የእድሜ ክልል ነው።
አንዳንዶች እንደሚሉት ወጣትነት ራስን ለማወቅ የሚደረገው ጥረት በጣም ከፍ የሚልበት፣ ለችግር ተጋላጭነት የሚጨምርበት፣ አንድን ነገር በማድረግ በሰዎች ዘንድ ከፍተኛ ተቀባይነት ለማትረፍ የሚሮጥበት እንጂ በሚደረገው ነገር የሚፈጠረው መጥፎ ነገር በውል የማይጤንበት ጊዜ ነው። በዚህ ወቅት ከፍተኛ ጾታዊ ፍላጎት የሚጨምርበት፣ ወጣቶች አእምሮ የሚባክንበት፣ ለልዩ ልዩ ሱሶች የሚጋለጡበት፣ እኔ ያልኩት ካልሆነ የሚሉበት ጊዜ ነው። በወጣትነት የእድሜ ዘመን ጠቃሚውም ጎጂውም ምልክቶች ይታዩብናል። ከእነዚህም መካከል የዳበረ አካላዊ ብቃት፣ ተለዋዋጭ ስሜት፣ በራስ መተማመን፣ ገደብ ማጣት፣ ገደብን አለመቀበል፣ በልጦ መታየትና ፈጣንነት ናቸው። በተለይ ሁሉንም ነገር ለማየት፣ ለመፈተሽ፣ ለመቅመስ የሚሞከርበት ጊዜ ነው። ክፉውንም መልካሙንም የሚጠቅመውንም የማይጠቅመውንም ለመለየት ማየት፣ ማድረግና መሞከር የሚፈለግበት ዘመን ነው። እንዲሁም የወጣትነት ዘመን ከሁሉም በእውቀትም፣ በኃይልም፣ በውበትም፣ በሙያም፣ በችሎታም የምበልጠው የምሻለው እኔ ነኝ የሚባልበት ጊዜ ነው። የተሻለ ሆኖ ለመገኘት የመፈለግ ስሜት የሚታይበት ነው። ለምሳሌ ከሌሎች መካከል ተውቦ ለመገኘት፣ ተናግሮ ለመደመጥ፣ ለማሳመን፣ ጽፎ ለማስነበብ፣ አሸንፎ ለመሞገስ፣ በአጠቃላይ አይነ ግቡ ሆኖ ለመገኘት የሚደከምበት ዘመን ስለሆነ ወጣትነት በአግባቡ ካልተያዘ ጉዳቱ ከፍተኛ ነው። በአጠቃላይ የዘመኑ ወጣት ለሀገሩ ባለው አመለካከት በሶስት እንክፈለው።
ወጣትነትን ተጠቅሞ ለሀገር የሚያስብ የሚጨነቅ፣ ሀገራዊ ስሜት ፍቅር ያለው፣ የለውጥ ኃይል የሆነ፣ ለነጻነት የሚታገል። ሌላው ደግሞ ሀገሩን የማያውቅ፣ ማንነቱን የረሳ፣ ማወቅም የማይፈልግ፣ ለጥቅም ብቻ የሚጓዝ ተስፋ የለሽ ወጣት። የመጨረሻው በስሜት የሚጓዝ አንዴ ሀገር ወዳድ ይሆናል፣ ሌላ ጊዜ ደግሞ የማይወድ ወደ ነፈሰበት የሚጓዝ ማለት ነው። አላማና ግብም የለውም። አመሰግናለሁ።